بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. إن شاء الله አብራቱ ከሱረቱል አሕዛብ በቀደም ካቆምንበት ኢንሻአላህ የምንቀጥል ይሆናል። ያው ባለፈው ሳምንት የተመለከትነው መልእክተኛውም ሌላውም ሰው ሴቶችን አግብቶ በምን አይነት መልክ እንደሚፈታና ከሴቶች ጋብቻ ጋር በተያያዘ ትዳር ህይወትን በተመለከተ ምን አይነት ጠላቅ ሊፈቱ እንደሚገባና ከተፈቱ ደግሞ ምን እንደሚወጅብላቸው ወይም ደግሞ ምን ሊሰጣቸው እንደሚገባ ያንን አሳውቆን ነበር። አንድ ሰው አግብቶ ሳይነካ በፊት ወይም ደግሞ ግንኙነት ሳያደርግ በመካከል ቢፈታ ወይም ቢሞት እንዲህ አይነት ነገሮች ቢፈጠሩ ምንድነው ለሴትዮዋ የሚሰጣት ነገር የሚለውን በትክክል ማወቅ ያስፈልጋል። ሰዎች ብዙ ጊዜ ይጠይቃሉ። ይሄንን ድንገት አግብቶ ሲያበቃ በሆነ ምክንያት ወይ በሷ ወይ በሱ ምክንያት ሊሆን ይችላል ፍቺ ተፈጠረ። የጋብቻ ፍቺ ቢፈጠር ሁለቱም የተለያየ ሁክም እንዳላቸውና ጠላቅና ተምቲዕ የሚባል ነገር እንዳለ፣ መፍታት ራሱን የቻለ ነገር ነው። መሀር አለ ለብቻ ነው። ከመሀር ውጪ ደግሞ ሰውየው የሞራል ካሳ የምንለው ነገር ስለፈታት ከዚህ በኋላ ባል የማግኘት ሁኔታዋም አሁን በተፈጠረው ፍቺ ራሱ ጫና ውስጥ ይወድቃል። በዛ ምክንያት ለሴትዮዋ የሚሰጣት ነገር መኖር እንዳለበትና ያ የሚሰጣት ነገር እንደየሰውየው እንደሚወሰን፣ ባለሀብት ሲሆን እንደ ሀብቱ፣ እንዲሁም ደግሞ እጅ ያጠረው ሰው ወይም ደሃ ሲሆን ደግሞ እንደ ድህነቱ የሚሰጥበትን ሁኔታ እሱን ጠቅሰን ነበርና ዛሬም ከዚያው ሳንወጣ፣ ከዚያው መደብ ውስጥ ሳንወጣ፣ ከባልና ሚስት ወይም ደግሞ ከጋብቻ ጋር በተያያዘ ብዙ ሳንርቅ ባይሆን ወደ ነቢዩ ሰለላሁ ዐለይሂ ወሰለም ኺጣቡ ወይም ንግግሩ ለነቢዩ ይመስላል፣ ግን ማንኛውንም የነቢዩን ሰለላሁ ዐለይሂ ወሰለም ኡመት ሁሉ የሚመለከት ነው። ከጋብቻ ጋር ተያይዞ ለሳቸው የግል የሆነውን ውሳኔ ይነግረናል ራሱ። ይሄ ላንተ ብቻ ነው እያለ ማለት ነው። ይሄ ላንተ ብቻ ነው፣ ሙእሚኖችን አይመለከትም እያለ ይለየዋል። ሌላው ግን እንደዚያ ብሎ ያለየው ሁክም ግን ለሁላችንም መልእክተኛውንም ጨምሮ ሁላችንም እንደሚመለከት ከዚህ ጋር የተያያዘ ማንን ነው ልናገባ የሚበቃው፣ ማንን ነውስ ማግባት የሌለብን የሚለውንም አያይዞ ይለይልናል ማለት ነው። ኢንሻአላህ ዛሬ በቀጥታ ወደዛ በኒካህ ሐራም ወደሆኑና ሐላል ወደሆኑ ሴቶች ቀጥታ እንሄዳለን ማለት ነው ኢንሻአላህ። ና
أعوذ بالله من الشيطان الرجيم. يا أيها النبي إنا أحللنا لك أزواجك اللاتي آتيت أجورهن وما ملكت يمينك مما أفاء الله عليك وبنات عمك وبنات عماتك وبنات خالك وبنات خالك وبنات خالاتك اللاتي هاجرن معك وامرأة مؤمنة إن وهبت نفسها للنبي إن أراد النبي أن يستنكحها خالصة لك من دون المؤمنين. قد علمنا ما فرضنا عليهم في أزواجهم وما ملكت أيمانهم لكي لا يكون عليك حرج وكان الله غفورا رحيما.
ያ አዩሃ ነቢዩ ይላል። እንግዲህ አላህ Subhanahu Wa Ta'ala ረሱልን በማዕረግ ስም እየጠራ ነው። አንተ ነብይ ሆይ ይላቸዋል። አንተ ነብይ ሆይ ኢና አሕለልና ለከ አዝዋጀክ፣ እኛ ሚስቶችህን ሐላል አድርገንልሃል። ያገባቸውን ሚስቶች የምታገባቸውን ሐላል ያደረግንልህን ሚስቶች እንንገርህ ይለው።
እነዚህ እነዚህ እነዚህን አግብተህ እንድትኖር ሐላል አድርገንልሃል። ለምሳሌ ከነዚያ ውስጥ አህለልና ለከ አዝዋጀከ ላቲ፣ እነዚያን ሚስቶችህን ሐላል አድርገናል። መጀመሪያውኑ አግብተሃቸው እየኖርክ ያሉትን ሐላል አድርገንልሃል። አለቲ አተይተ ኡጁረሁና መሐራቸውን የሰጠሃቸውን፣ አልአጅሩ ሁና ሁወ አልመህር፣ የመህር ገንዘባቸውን የሰጠሃቸውን ሚስቶችህን ሐላል አድርገንልሃል፣ ፈቅደንልሃል ይላቸዋል። እንግዲህ ረሱል ሰለላሁ ዐለይሂ ወሰለም መህር ሰጥተው ነበር የሚያገቡት። ወደ ኋላ እንመጣበታለን ያለ መህር እንዴት እንዲያገቡ እንደተፈቀደላቸው። ላኪን ግን መህር መስጠታቸውን እናታችን አይሻ ፊማ ረዋሁ አልቡኻሪ ወሙስሊም ካነ ዩስዲቁሁና ትላለች እናታችን። መህር ይሰጣቸው ነበር ለሚስቶቹ። በል እንዲያውም መህሩ ካነ 12 ኡቅያ ወነሸን። ሀል ተድሪ መነሽ? 12 ኡቅያ ከግማሽ ነበር ለሚስቶቹ መህር የሚሰጠው። ይህ ማለት በዲርሃም ደረጃ ወደ 500 ዲርሃም ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ለሚስቶቹ 500 ዲርሃም አካባቢ ይሰጥ ነበር መህር ብሎ። ኢላ ኡሙ ሐቢባ፣ ኡሙ ሐቢባ ስትቀር፣ ኡሙ ሐቢባ ሀበሻ መታ ከባሏ ጋር ኡሙ ሐቢባ መጥታ እዚህ ሀበሻ በኖረችበት ለሷ ነጃሺ ነበረ መህር የሰጠው ለረሱል ሰለላሁ ዐለይሂ ወሰለም። ማግባት እንደሚፈልግ ነጃሺ እቺን ሴት እንዲያገቡ ከነገራቸው በኋላ፣ መልእክት ከላከ በኋላ 400 ዲናር የወርቅ ብሮችን ወደ 400 የወርቅ ሳንቲሞችን ነበረ ለረሱል ሰለላሁ ዐለይሂ ወሰለም መህር እኔ እከፍላለሁ ብሎ የከፈለው። ከዛ ሌላ ላሉ ሴቶቹ ግን ረሱል 12 ኡቂያ ወይም ደግሞ ወደ 500 ዲርሃም እንግዲህ በጥቅሉ ማለት ነው ይሰጥ እንደነበረ እናታችን አይሻ በሐዲስ ዘግበዋል። ታዲያ አላህም ይሄን አስመልክቶ መህር የሰጣቸውን ሚስቶችህን ሐላል አድርጌልሃለሁ አለ። እነሱማ መጀመሪያውኑ አብረውት አይደለ እንዲህ ያሉት ብትሉ፣ አዎ፣ ቀጥሎ ያለውን ለመናገር መንደርደሪያ ነው። ቀጥሎ ደግሞ ሌሎች አሉ ሐላል የተደረጉላቸው ለረሱል ሰለላሁ ዐለይሂ ወሰለም። እነዚህ ሳይጠቀሱ እነዚያ ቢጠቀሱ በስሮቹ ያሉ ሚስቶቹ ሐላል አይደሉም እንዴ የሚል ጥያቄ እንዳይነሳ በስሩ ካሉት ሚስቶቹ ተነሳ እና በስርህም ያሉት መህር ሰጥተሃቸው ያገባሃቸውን ሚስቶችም ሐላል አድርጌልሃለሁ ብሎ ከነሱ ተነሳና አላሁ ሱብሓነሁ ወተዓላ አተይተ ኡጁረሁና አለ። መህራቸውን የሰጠሃቸውን ሴቶችህን ሐላል አድርጌልሃለሁኝና አይሻን፣ ሐፍሳን፣ ኡሙ ሰለማ፣ ዘይነብ ወሀከዛ ያኒ ሌሎችን መህር ሳይሰጥ ያገባቸዋል ወይ ቢባል አዎ፣ ለምሳሌ ወደፊት ይመጣልሃልና ከባርነት ነፃ አውጥቷቸው ከባርነት ነፃ ማውጣቱ በራሱ እንደ መህር ተቆጥሮ ያገቧቸው ሚስቶች አሏቸው ረሱል። እነሱን አስመልክቶ ወማ መለከት የሚኑከ እጆችህም ውስጥ የገቡትን በእጆችህ የገዛሃቸውን ወይም ደግሞ እጆችህ ንብረት ያደረጓቸውንም ሚስቶችህን ሐላል አድርጌልሃለሁኝ አለ። ሚማ አፋ አላሁ አላህ አይ ሚማ ረደ አላሁ ዐለይህ ከጠላት ሴቶች አላህ ወደ አንተ የመለሳቸውን አለ። በምርኮ አማካይነት ወደ አንተ የገቡትን ሴቶች ሐላል አድርጌያለሁ። እነ ሶፊያን ይመስል እነ ጁወይሪያን ይመስል እነዚህ እንደምታውቁት ያኒ ጀዐለ ሰዳቀሃ ጀዐለ ዒትቀሃ ሰዳቀሃ በሐዲስ እንደመጣው ነፃነቷን እንደ መሃር ሰጣት። ከባርነት ነፃ አውጥቶ ነበር ያገባት። ወከዛሊከ ረይሓናንም እንደዚሁ ማ መሰሃ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢላ ባዕደማ አስለመት ይላል። ከሰለመች በኋላ እንጂ አልነኩም ረሱል። እቺም ከባርነት የመጣችውን ሴት ማለት ነው። ታዲያ አላህ ሱብሓነሁ ወተዓላ ሁለት ሰው ጠቀሰልን። አንደኛ ነፃ ሆነው መህር የተሰጣቸውን ሴቶች፣ ሁለተኛ ደግሞ ከባርነት የጠላት ሙርኮ ከነበሩበት የሁየይ ኢብኑ አኽጠብ ልጅ ናትና ሰፊያ ወደዚህ ስትመጣ ሌላ ሰው ከሚያገባት እዚህም መሪ የሆነ ሰው የመሪ ልጅ ናትና መሪ የሆነ ሰው ሊያገባት ይገባል ብለው ሰሃቦች ረሱል ሰለላሁ ዐለይሂ ወሰለም ያኒ استأثرها لنفسه ሰፊያን ወሀከዛ ጁወይሪያን እነዚህን ሴቶች ሐላል አድርጌልሃለሁ ሚማ አፋ አላሁ ኢለይክ አላህ ወደ አንተ የመለሳቸውን ከጠላት ወደ አንተ በምርኮ የመለሳቸውን ሴቶች እጆችህ ውስጥ የገቡትን ሐላል አድርጌልሃለሁኝ አለ። ወበናት ዐሚክ እንዲሁም ደግሞ የአጎቶችህን ልጆች፣ የአጎቶችህን ልጆች እንደምታውቁት ወሃዛ ወሰጡን በይነ ተፍሪጥ ወልኢፍራጥ ነው አሉ ነሳራዎች። ሰባት አጅዳድ ሰባት አያት ቆጥረው እንጂ አይጋቡም። ሰባት አያት ቆጥረው ነው የሚጋቡት ነሳራ። የሁዶች ደግሞ ካኑ የተዘወጁነ በናት አኸዋቲሂም ወኢኽዋኒሂም የወንድሞቻቸውንና የእህቶቻቸውን ሴት ልጆች ያገባሉ የሁዶች። አማ ፊል ኢስላም እሳ የይሁዶችንም ድንበር ያለፈ ዘመዳቸውን ማግባትንም ተወውና የነሳራዎችንም በጣም ደግሞ የራቀን ተነጦ እሱንም ተወና መካከል ላይ ከበናት ዓሚ ከጀምራለህ ከአጎቶችህ ሴት ልጆች ጀምርና አግባ። የአጎትህን ሴት ልጆች እንግዲህ የአጎት ሴት ልጆች ሐላል መሆናቸውን በዚህ አጋጣሚ እየጠቀሰለት ነው ለረሱል። በነገራችን ላይ እዚህ የሚጠቀሱት አህካሞች ሙእሚኖችንም ያካትታሉ። ማንኛውም ሰው መህር የሰጣትን ሴት ማግባት ይችላል። በምርኮም ደግሞ ከጦርነት ያገኛትን ሴትንም ባሪያ እንደዚሁ ቁጥር በሌለው መልኩ 100ም 200ም ሊሆኑ ይችላል በሚስትነት መጠቀም። ይሄ ለመልእክተኛው ብቻ ሳይሆን ለሙእሚኖችም ነው። ወሃከዛ በናቱል ዐም የአጎት ልጆችንም ሴት ልጆች። ከዚህ ውስጥ የምንወስደው አንድ ነገር አለ። የአጎቶቼን ሴት ልጆችና የአክስቶቼን ሴት ልጆች ማግባት ቻልኩ ማለት አጅነቢይ ናቸው በእኔ ላይ ማለት ነው። እነሱ ያሉበት ክፍል መግባት አልችልም፣ ፊታቸውን ማየት አልችልም። ወሀከዛ ይመጣላቸዋል። አሁን እኛ እየተደበላለቀን የምንኖረው ኑሮ እንዴት አድርጎ እንደሚያስተካክለውና ኒዛም እንደሚያስዘው እኛ እንደ በዘፈቀደ ነው የምንኖረው። ያንን አላህ ሱብሓነሁ ወተዓላ ወበናት ዐሚክ የአጎቶችህን ሴት ልጆችንም ሐላል አድርጌልሃለሁ አለ። ወበናት ዐማቲከ እንዲሁም የአባትህን እህት ልጆች ቢማዕና የአክስትህን ማለት ያው በአማርኛው ሁለቱም አክስት ነው የሚባሉት፣ የእናትም እህት የአባትም እህት ልጆች ያው አክስት ነው፣ ግን በአረብኛ እንደምናውቀው ይለያል ቃሉ። ኻልና ያኒ እሷን ኻላ ስንላት የእናትህን እህት፣ የአባትህን እህት አመት ነው የምንላት። ለዚህም የአባትህን እህት ሴት ልጆችንም ፈቅጃለሁኝ ሐላል አድርጌልሃለሁኝ አለ አላህ። የአባትን ቢማዕና የአክስትህን ሴት ልጆች ማለት ነው እንድታገባ። ወበናት ኻሊካ እንዲሁም ደግሞ የአጎትህን የእናትህን ወንድም ሴት ልጆች፣ የእናትህን ወንድም ያው አጎት ነው የምንለው የአባትንም ወንድም የእናትንም ወንድም በአማርኛ፣ ላኪን በአረበኛ ልዩነት አለው። ጥሩ። ወበናት ኻላቲካ እንዲሁም የእናትህን እህት ወይም የአክስትህን ሴት ልጆችንም ሐላል አድርጌልሃለሁ ማግባት ትችላለህ፣ ማግባት ትችላለህ። እንግዲህ እነዚህ ሁሉ ያው ባለፈውም ተመልክተናል። ዘይነብ ቢንት ጃሕሽ ላይ አይተናል። የኡመይማ የነቢዩ ሰለላሁ ዐለይሂ ወሰለም የአባታቸው እህት ልጅ እንደሆነች፣ የአባታቸው እህት ልጅ እንደሆነች እነዚህን ሐላል አድርጌያለሁኝ እያለ ነው አላህ። ጥሩ። አላቲ እነዚያን አለ። አሁን እዚህ ጋር በደንብ ስሙት። አላቲ ሃጀርነ ማዕከ ካንተ ጋር የተሰደዱትን አለ። ይሄ ሸርጥ ለአክስትና ለአጎት ልጆች ነው። ካክስትና ካጎት ልጆች የምታገባው ካንተ ጋር አገር ጥለው ለኢስላም ሲሉ የተሰደዱትን ነው ወይስ እስካሁን የጠቀሳቸው ሁሉ መሃላቸውን የሰጣቸው ከባርነት ነፃ የወጡትን ሁሉ ሃጀርነ ማዕክ ነው? በሁለቱም ተሂዷል። ኢብነ ጀሪር አጠበሪ ወገይሩሁ ለሁለቱም ሸርጥ አድርገው ያወሯሉ። ግን ረሱል ሰለላሁ ዐለይሂ ወሰለም ይሄ ሸርጥ ለረሱል ነው። የፈትሕ መካ ዕለት ኡሙ ሃኒ ምን ትለናለች? ኸጠበኒ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ አንድ ጊዜ ረሱል አጩኝ ትላለች። ፈዕተዘርቱ፣ ያው እኔ ምክንያት ነገርኩት እንደማይሆንልኝ። በኋላ ግን አላህ ይሄን ቁርአን አውርዶ እኔም እንደማልበቃለት አወቅኩኝ ትላለች ኡሙ ሃኒ። ለምን ቢባል አብሬው አልሐጀርኩም ነበር፣ አብሬው አልሐጀርኩም ነበር፣ አብሬው አልተሰደድኩኝም። ስለዚህ አላህ ደግሞ የሸረጥበትን ሸርጦበታል ትለናለች ኡሙ ሃኒ። አላህ ሸርጦበታል፣ የምታገባው ከአንተ ጋር የተሰደዱትን ነው ብሎታል እንጂ ያልተሰደዱ ሴቶችን ያክስትህንም ይሁኑ እንዲሁም ደግሞ እንዲሁ በሙጥለቅ የፈቀድኩልህን ካንተ ጋር ያልተሰለሉትን አይደለም የተሰለሉትን አግባ ብሎታል አላህ ይሉናል። አንዱ ይሄ ሲሆን አላቲ ሃጀርነ ማዕከ የሚለውን በሌላ ተፍሲር አይ አስለምነ ይሉታል። ሂጅራ በማለት የተፈለገው ኢስላምን ነው። ስለዚህ እዚህ ጋር ይላሉ አላህ የከለከለው ያልሰለሙ ሴቶችን እንዳያገባ ነው። ፈሊዛሊከ ነቢ ሰለላሁ ዐለይሂ ወሰለም ያልሰለሙ ሴቶችን ለሙእሚኖች እንደምናውቀው ተፈቅዷል። ይመጣልናል ኢንሻአላህ። ያኒ ካፊር ነስራንያ ወይም የሁዲያ የሆነችን ሴት ማግባት ተፈቅዶለታል ለሙእሚን ወንድ፣ ላኪን ለነብዩ አልተፈቀደም በዚህ ሸርጥ ይላሉ። ምክንያቱም አላህ ሀጀርነ ማዕከ ብሏል። ከአንተ ጋር የሰለሙትን ነው የምታገባው ብሏል። ነብይ ቤት ያልሰለመ ሰው እንዳይገባ ከነበረው ሁኔታ ማለት ነው። ይሄንን ሸርጦበታል አላህ Subhanahu Wa Ta'ala። ይሄንን የሸረጠበት ወምራአተ ሙእሚነተን፣ ሌላም እንዲሁ ደግሞ ወምራአተ ሙእሚነ አይ አሕለልና ለከ እምራአተ ሙእሚና፣ ሙእሚን የሆነችንም ሴት ደግሞ ሐላል አድርጌልሃለሁ። ሙእሚን የሆነች ምን አይነት ሙእሚን? ያቺ ሙእሚን إن وهبت نفسها ራሷን ከሰጠች للنبي ለመልእክተኛው አግባኝ ብላ ራሷን ከሰጠች። እየመጡ ሴቶች ለረሱል አግባኝ ብለው ራሳቸውን ይሰጡ ነበርና ነው። ይሄን ፈልጌልሃለሁ አንተ ከፈለግ እያለ ነው አላህ። እዚች ላይ ብቻ ከሙእሚኖች ይለየዋል መልእክተኛውን። እዚች ሁክም ላይ ይለየዋል። ምን ይላል? إن وهبت نفسها للنبي ለመልእክተኛው ለነብዩ ራሷን ከሰጠች አለ። እዚህ ጋር ምን ይላሉ የሉጋ ሰዎች? إن وهبت نفسها لك ለምን አላለም? للنبي ለምን አለ? ከላይ እኮ ኺጣቡ ረሱልን እያናገረ ነው የመጣው። ላንተ ራሷን ከሰጠች ሳይል ለነብዩ ራሷን ከሰጠች አለ። እሳቸው ነው የሚያናገረው። እንደምናውቀው ሰው ሶስተኛ መደብ አያደርግም አብሮት እያወራ ከመሐመድ ጋር እያወራ መሐመድ እኮ እንዲህ ነው እንዲህ ነው አትለው፣ አንተ እኮ ነው የምትለው። ምን ነው للنبي ያለ لك ሳይል ቢባል አሉ። እስካሁን እንደመጣው لك ቢል አሉ። لك ቢል አይታችሁ ከሆነ وبنات عمك وبنات عماتك እያለ በኺጣብ ነው እያወራቸው የመጣው። እዛ ጋር ሙእሚኖች ከሱ ጋር በሑክም ተሻርከዋል። ያጎትን ያክስትን የተለያዩ ሴቶችን በማግባት አሁንም إن وهبت نفسها لك ቢለው አሉ አብሮ እንደሚሻረክ ያሳይ ነበር። ሙእሚኖች አብሮ ያንን ሁክም እንደሚሻረክ ምን ማለት ነው? አንዲት ሴት ለማንኛውም ሙእሚን ራሷን መጥታ አግባኝ ብትልህ ማግባት ትችላለህ ማለት ሊሆን ነው። ስለዚህ ለነብይ ነው የሚለውን ብቻ ነጠል አድርጎ ለማውጣት ነው። إن وهبت نفسها للنبي ያለ ለማንኛውም ሰው እንዳይመስል ከላይኛው ጋር የተለየ ሁክም እንደሆነ ለማሳወቅ ነው ይላሉ። ለዚህም ብሎ ተመልከቱት። አሁን ነጠላቸው እሳቸውንና ምን አለ? للنبي إن أراد النبي ሸርጥ አስቀመጠ። ማንኛውም ሴት መታ ራሷን ከሰጠችህ አግባኝ ብላ አግባት አንልህም፣ ከፈለክ ነው እንልሃለን። ከፈለክ ነው፣ ይሄ ሸርጥ ነው። አንተ ከፈለክ ማግባት። فلذلك النبي صلى الله عليه وسلم ለምሳሌ አንድ ሐዲስ ብንወስድ ቡኻሪና ሙስሊም የዘገቡት ኸውለት ቢንት ሐኪም መታ ረሱልን ራሷን ሰጠች። ኸውላ ብዙ ሴቶች ይቃወማሉ ይሄንን፣ እንዴት ይሄ ፈጣጣነት ነው አይናውጣነት ነው የሚል ማለት ነው። በዛም ዘመን የአነስ ልጅ አነስ ይሄን ሐዲስ እያወራ ሴት ልጁ አጠገቡ ነበረች። ይሄ ሐዲስ ሲወራላት ይሄ እንዴት ይሆናል? እንዴት እንደዚህ አይነት መፍጠጥ፣ አንዲት ሴት እንዴት ነፍሷን አንስታ አግባኝ ትላለች? ይሄ እንትን አይደለ እንዴ? وهي أجمل منك አሉ አነስ وخير منك لأنه هو رسول الله ከአንቺ የተሻለች ውብ ነበረች፣ ከአንቺ የምትሻል أجمل ናት። لكن ነቢይ ስለሆነ ነው አሏት። አነስ አባቷ ነቢይ ስለሆነ ነው፣ ማንም ይጎመጀዋል። ከሱ ጋር ተጋብቶ أمهات المؤمنين መሆን የማይፈልግ ማን አለ? فلذلك ሴቶች ይሽቀዳደሙ ነበር። ረሱል صلى الله عليه وسلم ከማፈራቸው ጋር ያፍራሉ። ኸውለት ቢንት ሐኪም መታ አግባኝ ስትሎት እሳቸው አቀርቅረው ቀሩ፣ አፍረው። በኋላ ብዙ ስትቆይ ቆመች፣ ብዙ ቆመች። በኋላ አንድ ሰው إن لم يكن لك بها حاجة فزوجنيها አለ። መልእክተኛው አንተ የማትፈልጋት ከሆነ እኔን አጋባኛል።
ረሱል እንግዲህ ደስ አሎት። እሳቸው ማግባቱን አልፈለጉም። ደስ አላቸው። ألك شيء የሆነ የምትሰጣት ነገር አለህ አሉት። ليس لي شيء إلا إزاري፣ ይሄ ሽርጤ እንጂ ምንም የለኝም ማለት። አሃ ሽርጥህንማ ሰጥተህ لا إزار አለ። ከአንተ ምን ትለብሳለህ? ምን ሌላ ነገር አለ? ምንም የለህም። ሽርጥ እንዴት ትሰጣለህ አሉ። التمس ولو خاتما من حديد፣ ሂድና የብረት ቀለበትም ቢሆን ፈልገህ ና አሉ። ሂድ። فالتمس فلم يجد شيئا፣ ፈለገ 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 አጣኋል። ሽቦ ፈልጎ አጣ ማለት የብረት ቀለበት ማለት እሱ ትንሽ ነገር ከመንገድ የሚገኝ ነገር እሱንም ፈልጌ አጣው ብሎ መጣ። هل معك من القرآن አሉ ረሱል፣ ቁርአን አለህ ወይ የሐፈዝከው አሉ። አዎ ሱረቱ ከዛ ሱረቱ ከዛ እንዲህ ያለ ሱራ እንዲህ ያለ ሱራ ሐፍዣለሁ አላቸው። زوجتك بما معك من القرآن፣ ባለህ ቁርአን አጋብቻለሁ አሉ። يعني بمعنى ያንን ቁርአን ታቀራታለህ። ቁርአን ማቅራት ገንዘብ ነው የተባለው በዚህ ነው። ገንዘብ መሆን ይችላል። ሰው ቁርአን አቅርቶ ያቀራበትን ኡጅራ መቀበል ይችላል የሚሉ ዑለሞች ይሄንን እንደ ሁጃ ያመጣሉ። ምክንያቱም መህር የሚሆነው ገንዘብ የሚሆን ነገር ነው። ገንዘብ የማይሆን ነገር መህር አይሆንም። ረሱል ሰለላሁ ዐለይሂ ወሰለም ቁርአን አቅራትና ያንን ነገር መህር አድርገዋል። فلذلك ያንን ነገር መህር አድርጎ ያቺን ሴት አግብቷል። እብን አባስ ምን ይላሉ? ይሄ የቁርአን አያ ይውረድ እንጂ ይላሉ ረሱል ሰለላሁ ዐለይሂ ወሰለም መታ ራሷን ከሰጠችው ሴት ያገባት የለም ይላሉ። አሕካሙ ወረደ እንጂ ያገባት ሴት የለችም። ሌሎች መከራከሪያ ያነሳሉ። አለች። ለምሳሌ መይሙናን ይመስል መይሙነት ቢንቱ ሐሪስ ራሷን አርዳ አድርጋ ነው ያገቧት። ወከዛሊከ ኡሙ ሸሪክ ባያገቧትም እንደነዚህ የመሳሰሉ ሴቶች ዘይነብ ኡሙል መሳኪን የምትባለዋ ዘይነብ እሷን ይመስል ረሱል ሰለላሁ ዐለይሂ ወሰለም ራሷን አቅርባ ነው ያገቧት። እነዚህ ሁሉ ሴቶች በረሱል ፍላጎት ሳይሆን የግድ እነሱ ስለመጡና አግባኝ ስላሉ ነው። ታዲያ ይሄን ሁክም ነጠለና አላህ ምን አለ? አንዲት ሙእሚን ሴት ራሷ መጥታ አግባኝ ብላ ብትጠይቅህ አለ ይሄንንም ሐላል አድርጌልሃለሁ፣ ለመልእክተኛው ነው ሐላል አድርጌልሃለሁ አለና ግን ይሄን إن أراد النبي መልእክተኛው ፈልጎ ከሆነ ነው ማግባት። أن يستنكحها ማግባቱን ፈልጎ ኒካህን ፈልጎ ከሆነ ነው ፈቀድኩልህ የምለው፣ ካልፈለግ ተወው። ከዚህ أن يستنكحها ካለው ውስጥ አኢማዎች ምን አሉ? እቺን ሴት ለነቢዩ ሰለላሁ ዐለይሂ ወሰለም መታ ራሴን ሰጠሁኝ የምትለዋ ሴት በምን መልክ ነው የምትገባው የሚለውን ሲያነሱ ሰጠሁ ራሴን በማለቷ ብቻ ሚስት ትሆናለች ያሉ አሉ። ሚስት ትሆናለች ቢዱን ኢጃብ ወቀቡል፣ ሰጠው ተቀበልኩ የሚል ሳይኖር በቀጥታ ይሄ ነው ኻስያው አሉ። አንዳንዶቹ ደግሞ አይ ኻስያው ይሄ አይደለም፣ ኻስያው መሐር የለውም ነው፣ መሐርና ወልይ አያስፈልገውም ነው እንጂ ኢጃብና ቀቡልማ አለ። ለዚያ أن يستنكحها አለ ማግባቷን ከፈለገ አለ بمعنى ኒካህ እንዳለ ያሳያል። ታዲያ ከሰው የሚለየው ምንድነው ቢባል ወልይና መሐር የላትም ነው። ለነቢዩ ራሷን የሰጠች ሴት ያለ ወልይ ያለ ሽሁድ ወከዛሊከ ያለ መሐር ማግባት ይችላሉ ረሱል ሰለላሁ ዐለይሂ ወሰለም። ያንን የፈቀደው ታዲያ አላህ ይሄንን ምን አላቸው? خالصة لك من دون المؤمنين። ይሄ ግን ውሳኔ አለ አንተ አሁን የሰጠውን ሁክም አለ خالصة لك ለአንተ ፍጹም ነው አለ። አንተን የሚለይ ነው ወይም አንተን ብቻ የሚመለከት ነው። من دون المؤمنين ከሙእሚኖች ሌላ ይሄ ሙእሚኖችን አይመለከትም። ለሙእሚኖች አንዲት ሴት መታ ነፍሴ የሰጠው አግባኝ ብትለው ህጉን ተከትሎ ነው የሚሆነው። በቀጥታ ሚስት አትሆንም። ወይም ያለ መሐር ያለ ወሊ ወከዛሊከ ያለ ሽሁድ ሚስት የምትሆንበት ሁኔታ የለም። ምንም እንኳ አቢ ሐኒፋ ትሆናለች ቢሉ ጅምሁሮች ላ፣ ምክንያቱም ቁርአን خالصة لك من دون المؤمنين እያለ ነው፣ ለአንተ ብቻ እያለ ይሄ የአንተን ሁክም ነው የሚመለከተው። ከአንተ ውጭ ያለው ሰው ወልይ ያምጣ፣ ሴቷ لا نكاح إلا بولي ነው።
አንዲት ሴት ይሄማ በየመንገዱ ሁሉ መዳዳር ይኖር ነበር ወልይ ባያስፈልግ። ምክንያቱም ሴት ወደድኩ ባለች ሰዓት ሁሉ ኒካሁ ይገኝ ነበር ማለት ነው። ይሄ የለም፣ ይሄ የለም። መህር ያስፈልጋል፣ ወልይ ያስፈልጋል፣ ምስክሮች ያስፈልጋሉ፣ ኢጃብና ቀቡል ያስፈልጋል። በሴት ፍላጎት ብቻ የሚሆን አይደለምና خالصة لك من دون المؤمنين። ምክንያቱም ነቢዩ ወልይ ነው لمن لا ولي له፣ ወልይ ለሌለው ሰው እሱ ራሱ ወልይ ስለሆነ ነው፣ መልእክተኛ ነውና ለሱ የተፈቀደው አላላ። من دون المؤمنين قد علمنا በእርግጥ አውቀናል፣ ما فرضنا عليهم በሙእሚኖች ላይ የወሰንነውን ነገር ወስነናል። ምንን አስመልክቶ? ሚስቶቻቸውን አስመልክቶ የወሰንነውን ከአንተ የተለየ ነገር፣ ለምሳሌ اقتصارهم على أربع በአራት ሚስት ማጠራቸውን ይመስላል። አንተ ዘጠኝ አግብተሃል፣ ከዘጠኝም የተለየ ማግባት ትችላለህ እያለ ነው። እህሳ እነሱ ላይ ግን የወሰንነው ታዋቂ ሆኖ እያለ አላላ። ምንድን ነው እሱ? በአራት ሚስት ማጠርም ይመስል አንድ፣ ወልይ ማስፈለጉን ይመስል ሁለት፣ መህር ማስፈለጉን ይመስል ምስክሮች ማስፈለጋቸውን ይመስል እነዚህ ነው። ቀድ ዐሊምና በእርግጥ አውቀናል፣ ማ ፈረድና ዐለይሂም በእነሱ ላይ የወሰንነው ከሚስቶቻቸው ጋር አያይዘው ሚን አዝዋጅህም ሚስቶቻቸውን አስመልክቶ አሁን ያልነው ወማ መለከት አይማኑሁም እንዲሁም እጆቻቸው ውስጥ የገቡትንም ባሪያዎችን አስመልክቶ ምንድነው እሱ? ያኒ አተምቲዕ ቢማ የሻ የቻለውን ያክል መጠቀም ይችላል። 200ም 300ም ባሪያዎችን ማግባት መኖር ባሪያዎችን አስመልክቶ ከንጹሃን ሴቶች ይለያል ሁክሙ። ያ ሌላ ቦታ ተነግሯልና ነው አላህ ያንን አስመልክቶ የወሰነው ይታወቃል። ስለዚህ ይቺ ውሳኔ ግን አንተን ብቻ ነው የምትመለከተው። አንዲት ሴት መጣ ነፍሷን ብትሰጥ የሚለው አንተን ብቻ ነው የሚመለከተው አላቸው ረሱል ሰለላሁ ዐለይሂ ወሰለም። አሁን እንግዲህ ልብ በሉ፣ የትኛውም ቦታ ላይ ተዋደድን በሚል አሁን ብዙ ቦታ ይነሳል ይሄ ሁክም ማለት ነው። ተዋደድን እኔና እሷ ተዋደናል በሚል ኒካሁ በዚሁ ይገኛል ብለው የሚያስቡ ወጣቶች አሉ። ላ ይሄ የቁርአን አያ በደንብ ይገድባል። በደንብ አድርጎ በግልጽ የሚገድብ ነው። ለአንዲት ሴትና ወንድ ለተዋደዱ ቢሆኑ ተዋደው እርስ በርሳቸው መጀመሪያ ወላጅ ሳያጭ ማለት ነው፣ እርስ በርስ ተገናኝተው ለተዋደዱም ሰዎች ቢሆን ይመለከታቸዋል። ወደድኩ ብትለው እንኳን ማለት ነው። ቀድ ዐሊምና ማ ፈረድና ብሏል አላህ። የተወሰነው ነገር ይታወቃል ብሏል። ያ ምንድን ነው? አንደኛ በአራት ሚስቶች ማጠር አለበት ሙእሚን የሆነ ሰው። ሁለተኛ ለአግባ ካለ ተወደድኩም ወደድኩም ቢባል መህር እንደሚያስፈልገው፣ ወልይ እንደሚያስፈልገው፣ ሁለት ምስክሮች እንደሚያስፈልገው ማወቅ አለበት። ከዛ ውጪ ልክ እንደ መልእክተኛ ይሄ መልእክተኛ መሆን ነው እንደ መልእክተኛው ተወደድኩ እንዳለች ሚስት የምትሆንበት መንገድ የለም ነው። ሐላል የምትሆንበት መንገድ የለም፣ ሐላል አትሆንም ነው። ያው በሑርማዋ ትቀጥላለች። ስለዚህ ይሄን ጥንቃቄ እንዲያደርጉ ነው ሙእሚኖች። ቀድ ዐሊምና ማ ፈረድና ዐለይሂም ፊ አዝዋጅህም ወማ መለከት አይማኑሁም ሊከይ ላ የኩነ። ይሄንን ውሳኔ እኮ አንዲት ሴት ነፍሷን ስትሰጥ አንተ ጋር ያለምንም ገደብ ሚስት እንድትሆን የወሰንነው አላላህ ሊከይ ላ የኩነ ዐለይከ ሐረጅ በአንተ ላይ ጥበት እንዳይፈጠር ነው፣ መጨናነቅ እንዳይፈጠር የፈለከውን ማግባት እንድትችል ነው። ለረሱል ሰለላሁ ዐለይሂ ወሰለም ከሰዎች የተለየ ሁክም የሰጠውት አላህ ضይቅ እንዳይኖር ነው፣ መልእክተኛው ላይ ጥበት እንዳይኖር። ማንኛውም ሴት መታ አግባኝ ብትል እሱ ከፈለገ እንዲያገባ። ለምን እዚህ ጋር ይሄ ሰው መልእክተኛ ነውና ከሰዎች የተለየ አህካም ያስፈልገዋል። ከሰዎች የተለየ አህካም ያስፈልገዋል። እና አላህ ይሄ መልእክተኛው እንዳይጨናነቅ እንዳይቸገር የወሰንኩት ነው አለ። ይሄን ውሳኔ ተቀበሉ ነው የአላህ Subhanahu Wa Ta'ala ውሳኔ ነው። ወካነ አላሁ ገፉረን ረሒማ። አላህ እኮ መሐሪና አዛኝ የሆነ ጌታ ነው በማንኛውም ውሳኔው ላይ ስራው ላይ ሁሉ ይላል። ታዲያ እንግዲህ ለመልእክተኛው ራሱን የሚመለከትን ነገር ሁሉ ሳይቀር ቁርአን ውስጥ ባለፈውም እንዳሳለፍነው ማለት ነው ረሱል ሰለላሁ ዐለይሂ ወሰለም መደበቅ ቢፈልጉ የሚደብቋቸው እሳቸው ለመናገር የሚከብዳቸው ብዙ አያዎችን አላህ ቁርአን አድርጎ ስለሚያመጣባቸው የግድ ይናገራሉ፣ የግድ ይናገራሉ። ባለፈው እንዳሳለፍነው እዚህም ጋር እንደምንመለከተው እሳቸውን የሚመለከትን ነገር አሁን ባለፈው ዘይድ ላይ አስመልክተን ስለ ዘይድ ስናወራ አላሁ ስብሓነሁ ወተዓላ ያኒ አንተ የምትደብቀውን ነገር እኔ ይፋ አደርጋለሁ ብሎ እናታችን አይሻ አላህ ይሄን ቁርአን አያ ሲያወርድ መልእክተኛው አላህ ካወረደው ነገር የሚደብቁ ቢሆኑ ኖሮ ይሄን ይደብቅ ነበር። የዘይድንና የዘይነብን ጉዳይ ማለት ነው። የዘይነብንና የዘይድን ጉዳይ እንደሚደብቅ ይናገራሉ። ወሀከዛ ሁና እዚህም ጋር ተመልከቱ። ማንኛውንም እሳቸውን አስመልክቶ ያለ ነገር ሁሉ ረሱል በቁርአንነት ያንን ነገር ያስቀምጣሉ። ቀጣይም ያንኑ እንመለከታለን። ናም
ترجي من تشاء منهن وتؤوي إليك من تشاء ومن ابتغيت ممن عزلت فلا جناح عليك ذلك أدنى أن تقر أعينهن ولا يحزن ويرضين بما آتيتهن كلهن والله يعلم ما في قلوبكم وكان الله عليما حليما.
ናም ترجي من تشاء አሁንም ከእሳቸው ባለቤቶች ጋር የተያያዘ ነውና ترجي من تشاء منهن አለ። ترجي أي تؤخر من تشاء منهن ከሚስቶችህ የፈለግከውን ወደ ኋላ በል፣ وتؤوي إليك من تشاء የፈለግከውን ደግሞ አስጠጋ። ለመልእክተኛው ነው፣ ለመልእክተኛው ነው። የፈለግከውን ወደ ኋላ በል፣ የፈለግከውን ደግሞ አስጠጋ። ይሄንንም ፈቅጄልሃለሁ ለረሱል ነው የሚላቸው። ማንን ነው ወደ ኋላ በል የፈለግከውንም አስጠጋ ማለት ምንድን ነው የተፈለገበት በሚለው አንድ ሶስት አቋሎች አሉ። አንደኛ የፈለግከውን ወደ ኋላ በል ማለት ፍታ ነው አሉ። ፍታ። وتؤوي إليك من تشاء ማለት أمسك ነው፣ ያዝ፣ አብረሃት ቀጥል። እንግዲህ አንደኛው ይሄ ሲሆን ሁለተኛው ደግሞ ይሄን አይደለም፣ በሐያት ውስጥ እያለ ነው። በሐያት ውስጥ እያለ ከዘጠኙ ሚስቶቹ ترجي من تشاء منهن ከነዚያ ሚስቶች في القسمة ሚስቶች እንደምታውቁት ከአንድ በላይ ሚስት ያለው ሰው ቀን ይከፋፍላል። ቀን ነፈቃ፣ ልብስ፣ የተለያየ ነገር እኩል ይሰጣል። ይሄ ዋጅብ አለብን። ከአንድ በላይ ሚስት ስናገባ አንደኛዋ ጋር አንድ ሳምንት የቆየ እንደሆን ሌላኛዋም ጋር እንደዚሁ አንድ ሳምንት፣ አንድ ቀን፣ አንድ ቀን፣ ሁለት ቀን፣ ሁለት ቀን መቆየት አለበት። በዚያው ልክ መዞር ነው ያለበት። እሱን ነው ተው አንተ ጋር ይሄ አይሰራም እያሉት ነው ለረሱል ሰለላሁ ዐለይሂ ወሰለም ይላሉ ዑለሞች። አብዛኞቹ ጅምሁሮች እዚህ ላይ ነው ያሉት። تؤوي إلى ترجي من تشاء ማለት أي اترك القسم ይሄ መከፋፈል ሌሎች ሰዎች ላይ ዋጅብ ያደረኩትን አንተ ጋር ይሄንን ትቻለሁኝ እያሉ ለረሱል ሰለላሁ ዐለይሂ ወሰለም። وتؤوي إليك من تشاء የፈለግከው ጋር ሂድ፣ የፈለግካትን አስጠጋ፣ የፈለግካትን ደግሞ በቂስማው በፈለክ ቀን አድርግ። ይሄን ለአንተ ትቼ ያለሁኝ። هذا يعني فضيلة لرسول الله صلى الله عليه وسلم ለረሱል አብላጫነት ነው። ከሰው የተለየ ሁክም እየሰጠሁት ነው። ወይም ደግሞ የተያያዘ ነው ከመጀመሪያው ጋር። ترجي من تشاء منهن وتؤوي إليك من تشاء ማለት አሉ እነዚህ ራሳቸውን ለነቢዩ አግባኝ ብለው ከሰጡ ሴቶች ጋር የተያያዘ ነው አሉ። የፈለግከውን ترجي من تشاء أخر يعني ما تنكح نكاحها ኒካህዋን አታድርግ፣ የፈለግከውን አታግባ፣ የፈለግከውን ደግሞ አግባ። ይሄንንም ላንተ ሰጥቻለሁ ለረሱል ሰለላሁ ዐለይሂ ወሰለም ይሄን እያላቸው ነው። ታዲያ በሶስቱም ቢሆን ሶስቱም ሊፈሰሩ ይችላሉ ይላሉ ዑለሞች። ወመን ኢብተገይተ ሚመን ዐዘልት እንዲያውም ከራካቸው ሴቶችህ ደግሞ ተመልሰ ማስጠጋት ብትፈልግም አለ ማስጠጋት ብትፈልግ አንዷን ሴት ትተህ ስታበቃ በመፍታትም ይሁን በቂስማ ባለመስጠትም ይሁን ወከዛሊከ ደግሞ ራሴን አግባኝ ብላ መጥታም ስታበቃ አላገባም ብለህ የተውካትንም ሴት መልሰህ ማግባት ብትፈልግ ነው።
ወመን እብተገይተ ሚመን ዐዘልት ከራካቸው ሰዎች ወይም ከራካቸው ሴቶች ብትፈልግ ተመልሰህ ማስጠጋት ፈላ ጁናህ ዐለይከ በአንተ ላይ ወንጀል የለብህም ወቀሳም የለብህም። ይህንንም ማድረግ ትችላለህ፣ ሐላል አድርጌያለሁ ለረሱል ሰለላሁ ዐለይሂ ወሰለም። ዛሊከ አድና ይሄንን ሁክም የነገርኩህ አለ አላህ። ይሄንን ሁክም ይሄን ፈቅጃለሁ፣ ቂስማ ለማድረጉንም የፈለግከውን ማስጠጋት የፈለግከውን ደግሞ ማድረግ በሴቶችህ ላይ ተመልከቱ። አላህ እንዴት አይነት መብት እንደሰጠ ከሰዎች የተለየ መብት ለመልእክተኛው ሰጠ። እንደተሰጣቸው ግን እሳቸው አክረመ ናስ ነዎት፣ አንዷንም አልተጠቀሙበትም ይላሉ። ኢላ አን ያዕዲለ በይነ ኒሳኢህ በሴቶቹ መካከል ፍትህ ከመስራት ውጪ አልተጠቀመበትም። የፈለግካት ጋር ሂድ፣ ቀን የከፋፈልከውን ትተህ የፈለግከውን አስጠጋ፣ የፈለግከውን መተው ትችላለህ፣ ወንጀል የለብህም እያለ አላህ አንዷንም ሳይርቁ ወደ አኺራ ሄዱ። ለምን ይሄንን ይላሉ ረሱል ሰለላሁ ዐለይሂ ወሰለም ከራሳቸው ዐድልን መጀመሪያውኑ በሚስቶቻቸው ላይ እንደ ሙእሚኖች ሆነው ከሙእሚኖች ጋር የተፈረደውን ነገር ሰርተዋል። ተፈዱል ሰሩ። ሐታ የተሰጣቸውን መብት አልተጠቀሙም። ሳይጠቀሙ እንዲያውም ሰውዳ ትልቅ ሰው ከሆነች በኋላ ራሷ ረሱልን ጠየቀች። የኔን ቀስም የኔን ፋንታ ለአይሻ ልስጥ፣ እኔ በነቢይ ሚስትነት ልቆይ አለች። እኔ በነቢይ ሚስትነት ልቆይ እንዳልፈታ የነቢይ ሚስት እንደሆን ልቆይ። ትልቅ ሰው ከሆነች በኋላ ነው ያገቧት። ላኪን ይህንን ሰጥታ ረሱል ሰለላሁ ዐለይሂ ወሰለም ካነ አክረመ ናስ ቸርነቱ ይሉኝታው ከሚስቶቹ ጋር አብሮና ጥሩ ውዴታ፣ ጥሩ ፍቅር፣ ጥሩ ቤተሰባዊነት እንደመሰረተ ነው። በል ከነሱ በኋላ ሌላም አላገባም። ይሄ ሁሉ ፈቅጃለሁ እያለ አላህ ለአንተ ይሄ ሁሉ ፈቅጃለሁ፣ ምንም አይነት ጥበት ሊኖርብህ አይገባም፣ ወቀሳም የለብህም እያሉት ማለት ነው። ታዲያ ይሄንን ሁክም ንገራቸው ለሚስቶችህ፣ ምን ይረዳል ይሄ ሊነገራቸው ቢባል አላህ ይሄ ሁሉ መብት ሰጥቶ እሱ እየተጠቀመ አይደለም፣ እንዲረጋጉ ያደርጋቸዋል። አይናቸው እንዲረጋ ይሆናል፣ የተሰጣቸውን እንዲወዱ ይሆናል ይላቸዋል። ለምን እሱ ይሄ ሁሉ መብት ተሰጥቶት አይ ይቅርብኝ መብቴ ከሴቶቼ ጋር በሰላም ልኑር ማለቱ እነሱ ጋር ውለታ ነው። ይሄ ትልቅ ውለታ ነው። ለዚህም አላህ ይሄንን ውለታ እንደሆነ ይነግራቸዋል። ምን ይላቸዋል? ተመልከቱ። ፈላ ጁናህ ዐለይክ ዛሊከ አድና አይ ዛሊከ አልሑክም ይሄ ፍርድ አለ ይሄ ውሳኔ አድና አን ተቀረ አዕዩነሁና አይኖቻቸው እንዲረጋ ቅርብ ይሆናል ወይም የቀረበ ውሳኔ ነው። እነሱን አይናቸውን የሚረጉበትን ነገር ወይም የሚረጋጉበትን ነገር እንዲያገኙ የቀረበ ውሳኔ ነው። አንተ ይሄ ሁሉ ነገር ተሰጥቶ አንተ ግን ያን ሁሉ ትተህ ከነሱ ጋር በዚህ መልክ መኖርህ አይኖቻቸው እንዲረጉና የአይን እርጋታ እንዲያገኙ ያደርጋቸዋል። ይሄ ብቻ አይደለም፣ ወላ ያሕዘና እንዳያዝኑም ያደርጋቸዋል። ውለታ ይበዛባቸዋል። ወላ ያሕዘና ወየርደይነ እንዲወዱም ቢማ አተይተሁነ ኩለሁ ለሁላቸውም የሰጣቸው አንድ ቀን ብትሰጣት ሁለት ቀን ብትሰጣት እኩል ብትሰጣቸው። ምክንያቱም ይሄ ከመልእክተኛው አይደለማ፣ አላህ እየፈረደ ነው። አላህ እኔ መልእክተኛውን ልቅ አድርጌዋለሁ እያለ ነው። ነፃ ሰው አድርጌዋለሁ በሴቶች ታሲራት ውስጥ እንዳይወድቅ። ግን እሱ ያለውን ነገር በፍትህ እየከፋፈለ ሲያዩት የተሰጣቸውን እንዲወዱ ይሆናሉ። ያኒ ተፈضلا ሚንሁ ከሱ ችሮታ ነውና የአላህ ውሳኔማ ነገራቸው። መልእክተኛውን በዚህ አትገድቡት ብሎ ታዲያ የተሰጣቸውን እንዲወዱ ይሆናሉና ለዚያ ነው ይሄንን አንተን በዚህ ልክ ላንተ እነዚህን ነገሮች ከሙእሚኖች በተለየ መልኩ ላንተ የሰጠሁት ይላል። ወላሁ ያዕለሙ ማ ፊ ቁሉቢኩም ደግሞ አላህ እኮ በልቦናችሁ ውስጥ ያለውን የሚያውቅ ነው። ሚነል መይሊ ኢላ ባዕድ ኒሳኢኩም ከሚስቶቻችሁ ወደ አንዷ የምትዘነበሉትን። የሰው ልጅ ይላሉ አራት አግብቶ ቢኖር ከአራቱ ውስጥ ለአንዷ የተለየ ፍቅር ይኖረዋል። ፍትሃዊ ሁን በሚስቶች መካከል ተብሏል። ግን በዛ በውዴታው ግን ፍትሃዊ መሆን አይችልም ይላሉ። እሱ የማይመልከው ነው፣ ይሄ እሱ የማይችለው ነው። መይለል ቁሉብ የቀልቦች ዝንባሌ ለዚህም አላህ የቀልባችሁን ዝንባሌ የሚያውቅ ጌታ ነውና ነው ይሄን የፈረደው። ወካነ አላሁ ዐሊመን ሐሊማ፣ ጌታቸው አዋቂና ቻይ የሆነ ጌታ ነው፣ የምትሰሩትን ሁሉ ችሎ የሚምር ነው ይላል አላህ ሱብሓነሁ ወተዓላ። ናም።
لا يحل لك النساء من بعد ولا أن تبدل بهن من أزواج ولو أعجبك حسنهن إلا ما ملكت يمينك وكان الله على كل شيء رقيبا.
ላ የሒሉ ለከ ኒሳ። አሁን ደግሞ መልእክተኛው ባለፈው እናስታውስ ከነበረ ሚስቶቹ እርስ በርስ እየተቀናኑ የተወሰነ ረሱልን ሲያስቸግሯቸው ለአንድ ወር ያክል ረሱል ከሚስቶቹ ራቁ። ርቀው ሲያበቁ በኋላ መመለስ እንዳለቦት ሲነገራቸው ከአላህ ዘንድ ምርጫ ስጣቸዋል። አላህ አንተን የሚፈልጉ ከሆነ ካለው ችግር ጋር አብረው እየኖሩ የነቢይ ሚስት ሆነው የሚቀጥሉበት መንገድ ካለ ይቀጥሉ፣ አይ ካሉ ግን በሰላም ልቀቃቸው ብሎ ይህን ሁለት ምርጫ ተሰጥቷቸው ሁሉም መልእክተኛው መርጠው ነበር። ለዛ እንደ ሹክር ነው ይላሉ። ይሄ አያ እንደ ሹክር ነው። አላህ Subhanahu Wa Ta'ala ሸከረ ለሁና ያንን ስራቸውን አድንቆ ነው ካለው ችግር ጋር ረሱል ጋር ሰለላሁ ዐለይሂ ወሰለም ለሁለት ወር ያክል እሳት የማይነድበት ጊዜ አለ። እሳቸው ሀገር እየመሩ ቢሆንም የሚበላ ነገር ጠፍቶ ማለት ነው። ከዚህም ችግር ጋር ሚስት ሆኜ እኖራለሁ ብሎ መምረጥ ይሄንን አላህ አደነቀና ሲያበቃ ለመልእክተኛው ምን አለ? ከነዚህ ሚስቶች ሌላ በቃ ካሁን በኋላ እንዳታገባባቸው አለ። እንዳታገባባቸው እነዚህኑ ይዘህ ቀጥል የሚልበት ሁኔታ ይህንን ቁርአን አያ ወረደላቸው ይላሉ። ጥሩ ላ የሒሉ ለከ ኒሳ፣ ሴቶች ከዚህ በኋላ አይፈቀዱልህም ማለት ለረሱል ነው የሚላቸው፣ ሐላል አይሆኑልህም። ሚን ባዕዱ ከዚህ በኋላ አለ። ከዚህ በኋላ ሲል ከዚህ የተባለው አመላካች ለማን ነው በሚለው ሁለት ቀውል አለ። አንደኛ ከዚህ በኋላ የሚለው አሁን ካሉ ሚስቶች በኋላ ማለቱ ነው። ከነዚህ ከዘጠኙ ሚስቶች ከነሱ በኋላ ሌላ ሴት ለአንተ ሐላል አይሆንም በቃ ማለቱ ነው። አላህ እንደምናውቀው ይሄንን ሐሳብ ብዙ የሰለፎቻችን ተፍሲር ቢሆንም እነ አይሻ፣ ዓሊ ወከዛሊከ ሌሎችም ረሱል ሰለላሁ ዐለይሂ ወሰለም ሲሞቱ ሴት ሐራም ሆኖባቸው አልሞቱም፣ ማግባት እየቻሉ ሐላል ሆኖላቸው ነው የሞቱት የሚል አቋም አላቸው እና አይሻ። ስለዚህ ይሄ የቁርአን አያ ባለፈው የቁርአን አያ ተነስቷል ወደ ማለት ይሄዳሉ። ሌሎች ላ የሒሉ ለከ ኒሳ የሚለው ታዲያ አላህ ምን እያለ ነው ሲባሉ ላ የሒሉ ለከ ኒሳ ሚን ባዕዱ ማለት ከላይ ከተጠቀሱት አንስቶ ኢና አሕለልና ለከ አዝዋጀከ ላቲ አተይተ ኡጁረሁነ ወማ መለከት የሚኑክ ተብሎ የተጠቀሱትን እነሱን ሁሉ ጨምሮ እምርአተ ሙእሚነተን ኢን ወሀበት ነፍሰሃ እስካለው ድረስ ከነዚህ ሴቶች ከጠቀስኩልህ ሴቶች ባሻገር ሌላ ሴት አይበቃልህም ማለቱ ነው አሉ። ሌላ ሴት አይበቃልህም ምን ማለት ነው? እዚህ ውስጥ የጠቀሰው እንግዲህ ሁሉ ሴት ጠቅሷል። ሌላ ሴት ከነዚህ በላይ አለ እንዴ? ምክንያቱም የተጠቀሰው ሴት ከመጀመሪያ መህር የሰጣቸውን ሴት ነው፣ የባሪያ ሴቶችን ነው። ቀጥሎ ደግሞ የአጎቶችህና አክስቶችህን ልጆች ነው። ቀጥሎ ደግሞ እንዲሁ ራሷን የሰጠች ሴት ናት። ከነዚህ ሴት ሌላ ቢኖር ካፊራትን ነው አሉ። ካፊር ሴቶችንና ሙሽሪኮችን ከነዚህ ሴቶች ባሻገር ሌሎች ሴቶች የሚላቸው እነሱን ነው። እንዳታገባ ሐላል አይሆንልህም ነው ለረሱል ሰለላሁ ዐለይሂ ወሰለም። ላ የሒሉ ለከ ኒሳኡ ሚን ባዕድ፣ ከዚህ በኋላ ሴቶችን ማግባት ሐላል አይሆንልህም። ወላ አን ተበደለ ቢሂነ፣ ልትቀይርም ደግሞ ሐላል አይሆንም። አንዷን ፈተህ ልትቀይር ፈተሃት ሌላ በሷ ቦታ ልታገባ፣ አሁን በዘጠኞቹ ሚስቶችህ አንዷን ፈተህ ስታበቃ ሌላ ልታመጣ እንደዚሁ ሐላል አይሆንልህም አለ አላህ። እንዲሁም ሐላል አይሆንልህም። ወለው አዕጀበከ ሑስኑሁና፣ ውበታቸው እንኳን ቢያስደንቅህ አሁን ልታገባት የፈለግካት ሴት በጣም ውብ ሆና ውበቷ እንኳን ቢያስደንቅህ መቀየር አትችልም አሉት ለረሱል ሰለላሁ ዐለይሂ ወሰለም። ይሄን እንግዲህ በኋላ ያመጣው ነገር ነውና ታዲያ እዚህ ላይ አንድ ጥያቄ ይነሳል። ምን ረሱል ሰለላሁ ዐለይሂ ወሰለም ይሄን ከተባሉ በኋላ እንዴት ሐፍሳን ፈቱ? እንደሚታወቀው በሰሒህ ሐዲስ ሐፍሳን መፍታታቸው ይታወቃል። ሐፍሳን ፈተው መልሰዋል። ታዲያ ያ ፍቺ እንዴት ተገኘ ሲባል ለዚህና መሰል ጥያቄ እብን ጀሪር አጠበሪ ምን ይላሉ? ሐፍሳም የተፈታችው እንዲሁም ደግሞ ኡሙ ሰውዳንም ማለት ነው፣ ሰውዳንም ለአይሻ ዕጣዋን የሰጡት ይሄ የቁርአን አያ ከመውረዱ በፊት ነው። ይሄ ክልክላ ሳይከለከሉ በፊት ነው ፍቺ የተገኘ የሚል መልስ ይሰጣሉ እብን ጀሪር። ላኪን እብነ ከቲር ይሄን ያነሱና ለረሱል እኮ ሰለላሁ ዐለይሂ ወሰለም እዚህ ጋር እየከለከላቸው ያለው ሚስትህን መፍታትን አይደለም፣ ሚስት መፍታት ሳይሆን ፈቶ ሌላ መቀየር ነው። ምንም እንኳ የአያው አወራረድ ትክክል ቢሆንም ረሱል እዚህ ጋር እየተከለከሉ ያሉት ኢላ አን ተበደለ ነው፣ መቀየር አትችልም ነው እንጂ ፈቶ መልቀቅ እንደሚችል እሱ አልተከለከለም። መልእክተኛው ሴት መፍታት እንደሚችል አልተከለከለም። እዚህ ጋር የተከለከለው ፈቶ ሲያበቃ ሌላ ሴት መቀየር ነው። እሱን ደግሞ አላደረገም። እሱን ደግሞ የተከለከለውን አላደረገውም መልእክተኛው። ታዲያ እዚህ ውስጥ ይሄ ሁለቱ የሚጣረስ አለመሆኑን ያሳያሉ። ኢላ ማ መለከት የሚኑክ እጆችህ ውስጥ የገቡትን ባሪያዎች ሲቀራ፣ ከእጆችህ የወደቁትን ባሪያዎች ግን ምንም እንኳ ማግባትና እነሱንስ የፈለግከውን ያህል መጠቀም እንደምትችል ያው በዚህ የቁርአን አያ ለረሱል አስጠቀመ ማለት ነው። ወካነ አላሁ ዐላ ኩሊ ሸይን ረቂባ፣ ጌታችሁ አላህ በሁሉ ነገር ላይ ተቆጣጣሪ ነው። ምንም የሚያመልጠው ነገር የለም። እወቁ፣ የከለከላችሁን ነገር ስትደፍሩ ከአላህ እይታ አትሰወሩም፣ አላህ እይታ አትሰወሩም ብሎ አላህ ስብሓነሁ ወተዓላ ይሄንን የአላህን ሙራቀባ የአላህን ክትትል በማንኛውም ነገር ውስጥ እንዳለ አሳወቀን ማለት ነው። ናም።
يا أيها الذين آمنوا لا تدخلوا بيوت النبي إلا أن يؤذن لكم إلى طعام غير ناظرين إناه، ولكن إذا دعيتم فادخلوا، فإذا طعمتم فانتشروا ولا مستأنسين لحديث، إن ذلكم كان يؤذي النبي فيستحيي منكم، والله لا يستحيي من الحق. وإذا سألتموهن متاعا فاسألوهن من وراء حجاب، ذلكم أطهر لقلوبكم وقلوبهم، وما كان لكم أن تؤذوا رسول الله ولا أن تنكحوا أزواجه من بعده أبدا، إن ذلكم كان عند الله عظيما. إن تبدوا شيئا أو تخفوه فإن الله كان بكل شيء عليما.
ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ብሎ ወደ ሙእሚኖች ደግሞ መጣ። አሁንም ከሴቶች ጋር በተያያዘ የነቢዩን ሴቶች ይሄ የቁርአን አያ የወረደበት ምክንያት ይላሉ ረሱል ዘይነብን ያገቡለት ትንሽዬ ድግስ ደገሱ። ድግስ ደገሱና ሰው ጥራልኝ ብለው ለአነስ ሰው ጠራና ሰው በላ። በልቶ ሲያበቃ ድግስ ቤት የመጣ ሰው ምን አይነት እስላማዊ አዳቦችን መከተል እንዳለበት ሊያስተምር ነው። ረሱል ቤት ሲገቡ ሰሃቦች ብዙ ጊዜ ቁጭ ብለው ከረሱል ጋር ማውራትና እዛ ቦታ ላይ ዕልሞችን መውሰድ ምናምን ይከጅላሉ።
ጋብቻ ደግሞ ያገባ ሰው በተለይ የመጀመሪያው ሌሊት ላይ ያቺን ሴት ማየት ይፈልጋል፣ ያገባትን ሴት። በእነዚህ ሁለት ፍላጎቶች መካከል ከፍተኛ የሆነ መቃረን ይፈጠራል። ስለዚህ ጋብቻን አስመልክቶ ድግስ ቤት የመጣ ሰው ቶሎ በልቶ መውጣት እንዳለበት አላህ ሊመክር ነው። ቁጭ ብሎ ወሬ መፈለግና የተለያዩ ወነፋዎች፣ ጨዋታዎች መፈለግ በተለይ ገጠር ላይ ይሄ ነገር የተለመደ ነው። እኩለ ሌሊት ድረስ ቁጭ ይላል። ሰውየውን ሰብር ሊያሳጡት። ይሄ አደብ አይደለም። መጣ፣ የተጠራው ለምግብ ነው። በልቶ ቶሎ ወደ ቤቱ መሄድ እንዳለበት ያንን አላህ ሱብሓነሁ ወተዓላ ያስተምራል። ሐታ ከነቢይም ጋር ቢሆን እንዲህ አይነት ሙስታነስ መጠበቅ የለበትም። ወሬዎችን፣ ጨዋታዎችን መጠበቅ እንደሌለበት ያንን ነገር ሊያነሳ ነውና ረሱል ሰለላሁ ዐለይሂ ወሰለም ዘይነብን እንግዲህ ቢና ያደረጉ ለታ የተፈጠረውን ነገር ነው ለሁሉም ኡመቱ ይጠቅማልና እንደ ትምህርት ለሁሉም ሰው ያንን ነገር ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ላ ተድኹሉ ቡዩተ ነቢይ ነቢዩ ቤት አትግቡ አለ። ነቢዩ ቤት አትግቡ። ይሄ እንግዲህ መጀመሪያ ማንኛውም ሰው ዝም ብሎ ረሱልን ቤት ይገባ ነበርና ሴቶቹ ገና ሂጃብ አልወረደም፣ ተገልጠው ነው ያሉት፣ ይታያሉ። ረሱልን ሰለላሁ ዐለይሂ ወሰለም ከዚህ ሰበበ ንዙል ጋር ተያይዞ ማረዋሁ ሙስሊም ያወራው ሐዲስ አለ። ረሱልን እየመጣ ዑመር ይቸከችካል። احجر نساءك ይላል ዑመር፣ ሴቶችን ጋርድ፣ ينظرهن البر والفاجر፣ መልካም ሰውም መጥፎም ሰው እየመጣ እያያቸው ሴቶችህን መጥፎ ነገር ይፈጠራል። ይሄ እንግዲህ ሂጃብ ሳይወርድ ነው። ዑመር ለዚህ ነው وافقت ربي ይላሉ في ثلاث፣ ጌታዬን በቁርአን ሶስት ቦታ ገጥሜዋለሁ ይላሉ። አንደኛው ሐጅ ሲደረግ መቃም ኢብራሂም ላይ ለረሱል ሰለላሁ ዐለይሂ ወሰለም መጥተው ዑመር ምን አላቸው? اتخذ من مقام إبراهيم مصلى አላቸው። የኢብራሂምን መቃም ለምን እንደ መስገጃ አንወስደውም ብሎ አላቸው ዑመር። ቁርአን መጣ፣ واتخذوا من مقام إبراهيم مصلى አለ። የዑመርን ራእይ የደገፈ በሚመልክ መልኩ ማለት ነው። እንዲሁ ሁለተኛ ደግሞ እዚህ ቦታ ላይ ሚስቶችህን ሸፍን፣ ሚስቶችህ መሸፈን አለባቸው። ምክንያቱም ሰው ሁሉ አንድ አይነት አይደለም። በር አለው፣ ፋጅር አለው። ቀና ሰው አለ፣ ልቡ ውስጥ ምንም የሌለ። ወከዛሊከ ደግሞ ፋጅር ሰው አለ፣ ሴቶችን ተረቡስ አድርጎ የሚያይ። ስለዚህ ይሄ ነገር መሸፈን አለባቸው የሚል አቋም ይዘው አላህ Subhanahu Wa Ta'ala ቁርአን አውርዶ فإذا سألتموهن متاعا فاسألوهن من وراء حجاب፣ حتى ዕቃ እንኳን መቀባበል ብትፈልጉ ከግርዶ በስተጀርባ አለ። ከግርዶ በስተጀርባ በቀጥታ እያያሃት ዕቃ እንኳን እንዳትቀበል፣ ዕቃ እንኳን እንዳትቀበል ብሎ ከግርዶ በስተጀርባ መሆን እንዳለባቸው አዘዛቸው። ታዲያ አላህ Subhanahu Wa Ta'ala ይህንን የቁርአን አያ ያወረደበት የተለያዩ አስባብ ንዙሎች እንዳሉ ይነገራል። እና አላህ ምን አለ? ላ ተድኹሉ ቡዩተ ነቢይ፣ የነቢዩ ቤት ዝም ብላችሁ ዘው ብላችሁ አትግቡ አትግቡ፣ ኢላ አን ዩእዘነ ለኩም ተፈቅዶላችሁ እንደሆን እንጂ ግቡ ተብሎ ወይ የምሳ ግብዣ ወይ እንዲህ ተብሎ ተነግሯችሁ ቢሆን እንጂ እንዳትገቡ። አን ዩእዘነ ለኩም ኢላ ጠዓም ወደ ምግብ ተጠርታችሁ ተፈቅዶላችሁ ምግብ አለና ኑ እባካችሁን አንድ ላይ ምሳ እንብላ ተብላችሁ እንደሆን እንጂ ገይረ ናዚሪነ ኢናህ፣ እሱንም ቢሆን ገይረ ናዚሪነ ኢናህ አይ ብሉገሁ ወኑድጀ መብሰሉን የምትጠባበቁ ሳትሆኑ እንደ በሰለ ተጠርታችሁ ምሳ ተብሎ የተጠራ ሰው 4 ሰዓት መሄድ አይችልም፣ ወይም 5 ሰዓት። ይሄ አይሆንም። ለምን? ሰው ያስቸግራል እንጂ ምግቡንም አይበላም፣ ምግቡ ገና ነውና። ለዚህ አላህ ምን አለ? ገይረ ናዚሪነ ኢናህ የምትጠብቁ ሳይሆን አለ፣ የምትጠብቁ ሳይሆን በሰዓቱ ሂዱ። በሰዓቱ 7 ሰዓት ና ተባልክ 7 ሰዓት እንጂ ቀደም ብሎ መሄድም እንደሌለበት በዚሁ አስተማረው። ገይረ ናዚሪነ ኢናህ አይ ብሉገሁ ወኑድጀ መብሰሉን ራሱ ምግቡን የምትጠባበቁ ሳትሆኑ በበሰለበት ሰዓት በተጠራችሁበት ሰዓት ሂዱ አለ። ፈኢዛ ደኸልቱም ደግሞ አለ ስትገቡ፣ ወላኪን ኢዛ ዱዒቱም ነገር ግን ከተጠራችሁ ፈድኹሉ ግቡ። ይሄ እንግዲህ እንደውም ዋጅብ ነው።
ፈድኹሉ ስላለ ግቡ። ምክንያቱም ሰው ጥሪ ከጠራህ በኋላ ያንን ጥሪ ማክበር፣ በተለይ ደግሞ የኒካህ ጥሪ ዋጅብ ነው፣ ሙስሊሞች ዘንድ ዋጅብ ነው። ፈኢዛ ደዓከ ፈአጅብሁ ብለዋል ረሱል። ከጠራህ ምላሽ ስጥ። ኢላ ኢዛ ካነ ሁናከ ሐራም፣ እዛ ቦታ ላይ ሐራም ያለ እንደሆነ እንጂ ሙዚቃ፣ የሴትና የወንድ እክትላጥ፣ የተለያየ ነገር ካለ፣ ከእስልምና አደብ ውጪ የሆነ ነገር ካለ ያን ቦታ መሄድ ክልክል ነው። አማ ግን ስርዓቱን የጠበቀ ጥሪ ከሆነ ግን በእልህ፣ በሆነ ጸብ፣ በተለያየ ምክንያት መቅረት አይቻልም። መሄዱ ግዴታ ይሆንበታል። ለዚህም ነው ፈኢዛ ዱዒቱም ፈድኹሉ፣ ግቡ ተጠርታችሁ ከሆነ። ፈኢዛ ጠዒምቱም እንደበላችሁ ደግሞ ምግቡን ከተመገባችሁ በኋላ ፈንተሽሩ፣ ተበተኑ ተበተኑ፣ እዛ ቁጭ ብላችሁ ወሬ አትጠብቁ። ወላ ሙስተእኒሲነ ሊሐዲስ፣ ወሬን የምትጠብቁና ጨዋታን የምትጠብቁ ሆናችሁ እዛ ቦታ ላይ አትቆዩ፣ ተበተኑ ቶሎ ምግቡን እንደበላችሁ አለና ኢነ ዛሊኩም ይሄያችሁ እኮ ይሄ ስራችሁ ምግብ ከበላችሁ በኋላ እዛ ቦታ ላይ ቁጭ ብሎ ሰው ማስጨነቅ ዛሊኩም ካነ ዩእዚ ነቢይ፣ ይሄ መልእክተኛውን በጣም ያስቸግረዋል። ያነሁ ካነ አክተረ ናሲ ሐያ፣ በጣም ያፍሩ ነበር። ዘይነብን ያገቡለት ሰው በላ በላና ሲያበቃ ቁጭ አለ። ረሱል ሰለላሁ ዐለይሂ ወሰለም ውጡ አይሉ ተጨነቁ። በኋላ ተነሱ። እሳቸው ሲነሱ የተወሰነ ሰው አወቀና ተነሳ አለ አነስ። እንደ መነሳት ብሎ ቁጭ አሉ። የተነሳው ሰው ሄደ። በኋላ ለሁለተኛ ጊዜ እንደገና አሁንም ተነሱ ረሱል ሰለላሁ ዐለይሂ ወሰለም። አሁንም ሰው ያያቸው ሰው እንደገና ተነሳ፣ ተነስቶ ወጣ። ሶስት ሰዎች ቀሩ አለ አነስ። ሶስት ሰዎች ቀሩ፣ ቁጭ አሉ። ረሱል ሰለላሁ ዐለይሂ ወሰለም ፈኸረጀ ወደኸለ ሑጅረት አይሻ፣ የአይሻ ጓዳ ገቡ። ተነስተው ከቤቱ ወጥተው ሄዱ። እዛ ገቡና ቁጭ አሉ። ሰዎቹ እስኪነቃነቁ ብለው ተመልሶ ሲመጡ አሉ። በኋላ አነስ እንደ መንገድ ላደርግ ሄድኩኝ አሉ። እነዚህን ሰዎች ቀስለው እንደሆነ ስለገባኝ እንዴት በልተዋል፣ ሰው የለም፣ ለምን ይቀመጣል? ረሱል ሰለላሁ ዐለይሂ ወሰለም ለሁለተኛ ጊዜ ተመልሰው ወጡ። ሁለተኛ እዛው አይሻ ቤት ደርሰው አይሻ ምን ትላቸዋለች? በገዊ ምን አሉ? አዲሷ ሙሽራ እንዴት አገኘህ ብላ አለችው አይሻ ረዲየላሁ ዐንሃ። ረሱል አልደረሱም እዛ ምን ብለው ይመልሱ? ተመልሰው መጡ። በኋላ ሰዎቹ መመላለሱ በስተመጨረሻው ገባቸው እና ቆሙ። በኋላ ረሱል ሰለላሁ ዐለይሂ ወሰለም መጥቼ ልነግራቸው ስል አነ ለዚ አኽበርቱሁ አም አነ ጅብሪል ሁወ ለዚ አኽበረሁ አሉ አነስ። እኔ ነኝ ወይስ ጅብሪል የነገራቸው አላውቅም፣ ሲመጡ አገኘሁታል። በኋላ ሲመጣ ረሱሉም ሰለላሁ ዐለይሂ ወሰለም ያው ሰዎቹ ወጥተው አልገቡም። ይሄንን ቂሳ አስመልክቶ ነው፣ ይሄን አደብ ነው አሁን ለሰሃቦች የሚያስተምረው አላህ። ምግቡን ከተመገባችሁ በኋላ መቀመጡ ለምን ያስፈልጋል? አሁን የወሬ የጨዋታም ሰዓት አይደለም። ስለዚህ መበተን ነው ቶሎ ያለባችሁ ብሎ አላህ ይሄንን አስተማረ። ከዚያም በኋላ ሌላ አህካሞችንም እዚሁ እግረ መንገድ ላይ ነገራቸው ማለት ነው። ምን አለ? ዛሊከ ካነ ዩእዚ ነቢይ፣ ይሄ መልእክተኛውን ያስቸግረዋልና ፈየስተሕይ፣ እሱ ደግሞ ያፍራል። ሊነግራችሁ ከቤት ውጡ ማለት አሳፍሮታል። ታዲያ ሚንኩም ወላሁ ላ የስተሕይ ሚነል ሐቅ፣ አላህ ግን እውነትን ከመናገርና ትክክለኛ ነገርን ከመናገር አያፍርም። እኔ እነግራችኋለሁ አለ አላህ። አላህ ሐቅን አያፍርም፣ ይነግራችኋል። አሁን እንዲህ አይነቱን ቂሳ መልእክተኛው እንግዲህ ተመልክቶ በራሱ ሀያት ላይ የሆነ ነገር ነው። ግን አላህ አንብብ አላቸው ያነባሉ። አንብብ ስላላቸው ለእሳቸው የሚያሳፍር ቢሆንም ማለት ነው። አንብብ ስላላቸው ያነባሉ። ረሱል የሚደብቁ ቢሆኑ እንዲህ እንዲህ ያሉ አያዎችን ይደብቁ ነበር ይላሉ ሰሃቦች። ጥሩ። ወኢዛ ሰአልቱሙሁና፣ ታዲያ ዕቃም መጠየቅ ስትፈልጉ የመልእክተኛው ሚስቶች ዕቃም መጠየቅ ስትፈልጉ በቀጥታ መጥታችሁ አይን አይናቸውን እያያችሁ አይሆንም። መታዕን ፈስአሉሁና፣ ጠይቋቸው ዕቃም የሆነ መዋዋስ የምትፈልጉትን ነገር ሲኖር ሚን ወራኢ ሂጃብ፣ ከግርዶ በስተጀርባ፣ ከግርዶ በስተጀርባ። ግርዶው ጨርቅ መሆን ይችላል ወይ ብሎ የሚጠይቁ አሉ። አዎ ይሆናል። ግርዶው ጨርቅ መሆን ይችላል። የግድ ግድግዳ ብቻ አይደለም ማለት ነው። ግድግዳም ጨርቅም እሷ አለመታየቷ ነው አሁን የተፈለገው።
አንዲትን ሴት ዕቃ እንኳን መቀበል ስትፈልጉ እያለ ነው፣ ከግርዶ በስተጀርባ ሆናችሁ ዕቃ ተቀበሉ። ዛሊኩም ልብ በሉ ይኸውላችሁ፣ ዛሊኩም ይሄ ሴቶችን ዕቃ እንኳን ስትቀበሉ ከግርዶ በስተጀርባ ሆናችሁ መቀበላችሁ አጥሃሩ ሊቁሉቢኩም ለቀልባችሁ ጽዳት ወሳኝ ነው። ቀልባችሁ ከተለያዩ ስሜቶች ነፃ ይሆናል። አጥሃሩ ሊቁሉቢኩም ወቁሉቢህም የእናንተ ብቻ አይደለም የሴቶቹም ቀልብ። አሁን ብዙ ሰዎች እኔ አላስባትም ይላል። እኔ ኧረ sisterly brotherly ነው። እሷስ የምናውቀው ነገር አለ? እንደው ነው እንኳን እውነት ነው ብለን የምንቀበለው ሰውየው ነው። ስለ እሷ አያውቅም። ስለዚህ ቁርአን ሁለቱንም ነው አንድ ላይ አጥሀሩ ሊቁሉቢኩም ወቁሉቢህና ለነሱም ለእናንተም ለቀልብ ጽዳት ይሄ ነው የሚሆነው። ይሄን የአላህን ውሳኔ ተቀበሉ። ሴቶችን አይን አይናቸውን እያያችሁ አታውሩ። ዕቃ እንኳን መቀባበል ቢፈለግ ሚን ወራኢ ሂጃብ ለመልእክተኛው ሚስቶች ነው የመጣው ንግግሩ። ላኪን የሙእሚን ሴቶችን ሁሉ ይይዛል አለ ሽንቂጢ ረሂመላህ፣ አላህ ይዘንሎትና ይሄ የቁርአን አያ ሙእሚኖችን ሁሉ እንደሚመለከት ይላሉ። ምክንያቱ ያሳየናል ይላሉ። ምክንያቱ ያሳየናል። ለምሳሌ ምክንያቱ ያለው ለቀልባችሁ ጽዳት ይሄ ነው የሚሆነው ሲል መቼም ከሰሃቦች ቀልብ በላይ የኛ ቀልብ ንጹህ ነው እንዴ? ነው እንዴ? ሊሆን አይችልም። ሰሃቦችን ነው ይሄን ያወራው። ሰሃቦችን ሴቶቻችሁን የአንድ ሰው ሴት የራሱ ሴት ያልሆነችን ሴት በሚያናግርበት ሰዓትና ዕቃ እንኳን መቀባበል ሲፈልግ ከግርዶ በስተጀርባ ያድርገው ስንል ለዚህ ይጠቅማል እያለ ነው። ለነሱ ለቀልባችሁ ጽዳት። አሁን ያለነውማ መቼም ቀልባችን መጀመሪያም ቆሽሿል። እንኳን አይደለም ለቀልባችሁ ጽዳት ተጠብቆ ይኖራል ልንባል ቀርቶ ማለት ነው። በጣም ከነሱ በላይ ለኛ ይሄ አያ ያስፈልጋል። ስለዚህ ሰዎች መታለል የለባቸውም። ይሄ በነቢዩ ዘመን ነው፣ በእኛ አይደለም፣ እንደዚህ ነው የሚያባብል ነገር የለውም። ሴቶች ላይ የወረደው ሂጃቡን አስመልክቶ በማንኛውም ልብስ መጋረድ እንዳለባቸው ሙሉ ሰውነታቸው አልመርአቱ ዐውራ ነው ረሱል። ሴት ልጅ ሙሉ ሰውነቷ አፍረተ ገላ ነው። ለዚህ እኮ ሰዎች የሚያወሩት ሹዓራ ገጣሚዎች፣ ዘፋኞች የሚያወሩትን ማድመጥ በቂ ነው። ከዘፋኞች ውስጥ አንዱ ጣቷን ሲያደንቅ እንሰማለን፣ አንዱ ሽንጧን፣ አንዱ እግሯን። ምን ሆኖ ነው? ከሴቶች ውስጥ ምንም ነገር ሁሉ እንደ ውበት ተቆጥሮ ሊታይ የሚገባው ነገር አለመሆኑን ያሳያል። አላህም በቁርአኑ ይሄንኑ ነው ያስቀመጠው። ያ አዩሃ ነቢዩ ቁል ሊአዝዋጂክ ወበናቲክ ወኒሳኢል ሙእሚኒን ዩድኒነ ዐለይሂነ ሚን ጀላቢቢሂን። መልእክተኛው ሆይ ለሚስቶች፣ ለሴት ልጆች፣ ለሙእሚን ሴቶች ሁሉ ንገራቸው ምን يدنين عليهن من جلابيبهن ከላይ የሚለቀቅ ጉፍታ ይልበሱ። ከላይ የሚለቀቅ እንደ ዱንካን ሲደኮን እንዴት ነው? ሙሉ አካሉን አይደል? ከላይ ከታች ችካል ይቸከልበታል። ወሀከዛ ሴቶች ላይ ከላይ የሚለቀቅ ልብስ ሙሉ አካላቸውን የሚሸፍን። ዑለሞች በሴቶች ልብስ ላይ ልዩነት ያላቸው አንድ አይነት አውጣ ወይስ ሁለት አይነት ወይስ ይቅር ሁለቱም በአይን እርግብ ይታዩ፣ በዚህ ላይ ነው ንግግር ያላቸው። አንዳንድ ዑለሞች አንድ አይነት ትቅደድ ይላሉ እንዳትወድቅ ስትራመድ። አንዳንዶቹ ደግሞ አይ ሁለቱንም አይነት ትቅደድ ለአይኗ፣ ሌሎቹ ላ ስስ የሆነ ነገር አይኗ ላይ ትጣል። ምክንያቱም ቁርአኑ በትክክል ትርጉሙን የሚያገኘው እንደ ጉፍታ ትልበስ ስለሆነ ያለው ሙሉ ነገሩ ስትለብስ ነው። ዛሬ እኛ የምንጣላው ግን ፊቱ ይከፈት ወይስ ፊቱ ይሸፈን ላይ ነው። ማለት ያልተጣሉበት ነው የምንጣላ ያለ ነው፣ እነሱ ያልተነጋገሩበት። ዛሬ ንግግር አያስፈልገውም፣ ንግግር አያስፈልገውም። ሴት ልጅ ፊቷን ትሸፈን ወይስ አትሸፈን ብሎ ማውራት ይላሉ ዑለሞች፣ እዚህ ላይ መነጋገር ይላሉ። የሴት ልጅ ፊት ውበት አይደለም ብሎ እንደመነጋገር ነው። ውበት ነው አይደለም? ሴት ልጅ ውበት ፊቷ ውበት ነው አይደለም? ፊቷ ውበት ካልሆነ እግሯ ነው እንዴ ውበት የሚሆነው?
ምንድነው ውበት የሚሆነው ነገር? ቁርአን እያለ ያለው ወላ ዩብዲነ ዚነተሁን፣ ውበታቸውን አይግለጡ። ውበት የሚባለው የት ጋር ያለው? ሴት ልጅ ውበቷ በጣም የሚገለጸው ምኑ ላይ ነው? ይሄ ማንም ሰው አይመልስም። ራሳችንን ማታለል የለብንም። የቁርአንን ሕግ ያልገባው ሰው የለም። ይንሸራተታል እንጂ ዝም ብሎ ነው የሚንሸራተተው ሰው። አላህ እየነገረን ያለው ግልጽ ነው። ወላ ዩብዲነ ዚነተሁን ኢላ ሊቡዑለቲሂነ፣ ለባሎቻቸው እንጂ ውበታቸውን አይግለጹ እያለ ነው። ለባሎቻቸው። ስለዚህ እነዚህ አያዎች የሚያስተምሩት ነገር ቢኖር ለመልእክተኛው ሚስቶች ብቻ ሳይሆን ለሁሉም ሙእሚን ሴቶች ሁሉ ይመለከታል። ይህንን መስራት ግድ ይላል። እንደውም አንዳንድ ሰዎች በአሁኑ ሰዓት ከመስራት አልፈው ወይም ደግሞ ካለመስራት አልፈው የሚሰራውን ሰው ሲወቅሱ ይሰማል። ይሄ ደግሞ ይደንቃል። አንድ ሰው ሂጃብ ሚስቱን ተማክሮም ሆነ ተመካክሮ ማልበስ አቃተው፣ የለበሰውን መውቀስ ምን ይባላል? ይሄ ምንድን ነው? የንሃውነ ዐንሁ ወየንአውነ ነው። ይከለክላሉ፣ ይርቃሉ አላህ። ይኸውላችሁ ቲፎዞ ለማብዛት እሱ አይሰራም፣ የሚሰራ ሰው ያዋርዳል። ለምን? ብቻውን እንዳይሆን ሰው እንዲያበዛ። ሐቅን የያዘ ሰው ልቡ እያወቀ ዝም ብሎ ይነቁራል። ምን ያናቁራል? ይሄ ግልጽ ነገር ነው፣ ቁርአን ነው። ሄደን መረዳት አለብን። የትኛውም ቦታ ላይ ከዑለሞች ይሄንን መረዳት አለብን። ምንድን ነው? እስከምን ድረስ ነው? ከዛስ በኋላ ሄደን መደባደብ መጨቃጨቅ አይደለም። በትክክል መማማር ነው፣ መማማር ነው። የአላህ ውሳኔ ነው። ይህንን ነገር መተግበር አለብን። አላህ ይሄን እየወሰነ የዚህ ውሳኔ ደግሞ ውጤትና ጥቅም አለው። አላህ አጥሀሩ ሊቁሉቢኩም እያለ ነው። ቀልባችሁ ይጸዳል በዚህ በኩል። ማንም ሰው ለዚህ ሲነሳሳ እናየው፣ ለመጥፎ ነገር ሲነሳሳ እናየው። አለበለዚያሳ ሰው እኮ የጎረቤቱ ሴት ላይ ዚና የሚሰራው በምን ምክንያት ነው? በምን ምክንያት ነው የዘመዱ ሴት ላይ ዚና የሚሰራው? ይሄ ልቅ የሆነ እኮ ግንኙነት ነው። ልክ ምንም አይነት ገደብ የሌለው። እዚህ ላይ ተመልከቱ። አላሁ ስብሓነሁ ወተዓላ ገደብ ያደርጋል። ገደብ አባቶቻቸውን ወንድሞቻቸውን እያለ እነዚህ ሴቶች እነዚህ ወንዶች ጋር ካልሆነ በቀር አንዲት ሴት ፊቷን መከፈት እንደሌለባት፣ ፊቷን መከፈት እንደሌለባት ይሄን ያስቀምጣል። ቀጥሎ አላህ ምን አለ? ወማ ካነ ለኩም ለእናንተ አይገባችሁም ሙእሚኖችን ሰሃቦችን አን ትኡዙ ረሱለላሂ መልእክተኛውን ልታስቸግሩት አይገባም። እሱ የሚፈልገውን ነገር እየተረዳችሁ መስራት እንጂ መልእክተኛውን ማስቸገር የለባችሁም። ይሄ አሁን ላለውን ኡመት ይሆናል ይላል። የነቢዩን ትእዛዝ ሆን ብሎ አውቆ መጣስ የለበትም። ይሄ ረሱልን ማስቸገር ነው፣ ኢዛ ማድረግ ነው። ሙእሚን የሆነ ሰው መልእክተኛውን ሊያስቸግር አይገባውም። ወላ አን ተንኪሁ አዝዋጃ ሚስቶቹንም ልታገቡ አይገባም። ጣልሓ እብኑ ዑበይድላህ ሰሐቢዩን ጀሊል ያው የሚታወቅ ነው። የረሱልን ቤተሰብ ከመውደዱ የተነሳ ረሱል ቢሞቱ አኢሻን አገባለሁ አለ። ታዲያ አላህ ከለከለ። ወላ አን ተንኪሁ አዝዋጃ ሚስቶቹንም ልታገቡ አይገባም። እንግዲህ ከዚያ በኋላ ነው የሐረመባቸው ሚስቶቹን እሱ ከሞተም በኋላ ልታገቡ አይገባም። ለምን? እናቶቻችሁ ናቸው። ሰው እናቱን አያገባም። የመልእክተኛው ሚስቶች የእናንተ እናቶች ናችሁ ብሎ ሐረመባቸው። من بعده أبدا ምን ጊዜም ቢሆን ልታገቡ አይገባም። إن ذلكم كان عند الله عظيما ይሄ አላህ ዘንድ ከባድ ነው። ወንጀልነቱ ከባድ ነው። የመልእክተኛን ሚስቶች ማግባት ወንጀልነቱ ከባድ ነውና ተጠንቀቁት፣ ራቁት ብሎ አላህ አስጠነቀቃቸው። እነሱም ራቁ። إن تبدوا شيئا أو تخفوه ሰሃቦችን የመልእክተኞችን ሚስቶች በማግባት ሂደትም ይሁን በሌላ ይፋ ያደረጋችሁትንም ነገር ቢሆን የደበቃችሁትን ነገር فإن الله كان بكل شيء عليما አላህ በሁሉ ነገር አዋቂ ነው፣ ያውቅባችኋል። ልቦናችሁ ውስጥ ያለውን የሚያውቅ ጌታ ነው። ስለዚህ መልካምን ነገር በሆዳችሁ ውስጥ ልታስቡ ነው የሚገባው በውስጣችሁ እንጂ መጥፎን ባሰባችሁ ቁጥር አላህ ያንን ያሰባችሁትን ሁሉ ያውቀዋል። በዛው ልክ ደግሞ አላህ እንግዲህ ሰዎች ይተሳሰባባችኋል የምንለው ያ ነገር ወደ እርምጃ ሲሄድ ነው። በውስጡ ሰው መጥፎ ሊያስብ ይችላል። ላኪን እንዳያወጣው እስልምና ይመክራል። እንዳያወጣው ካወጣው በዚያው ልክ አላህ ይተሳሰበዋል። ግን ውስጡ እያለ ሐሳቡ ግን እስትግፋር ቢያደርግና ወደ አላህ ቢመለስ ያ ነገር እንደ ሸር አይጻፍበትም። ለምን? አላህ ስብሓነሁ ወተዓላ ከዚያ ጋር በተያያዘ ውስጥ ባለው ነገር ላይ ዩከልፉ ላሁ ነፍሰን ኢላ ውስዐሃ ነውና ማለት ነው። ሰዓት የለም። ኢንሻአላህ ለዛሬ በዚሁ እናቆምና የሚቀጥለው ከዚሁ ጋር የተያያዙ ሀሳቦች አሉ። ወደዚያ እንሄዳለን።